ተሐድሶ ምንድን ነው? እንዴት ነው ወደ እኛ ሊመጣ የቻለው? ማን ነው ያመጣው? የሚል ጥያቄ አለ። እውነት ነው፣ መጠየቅ ያለበት ጥያቄ ነው። ግን በዚህ አጭር ጊዜ እሱን ማስረዳት የአንድን በሽተኛ ጠቅላላ ሕክምናውን በአንድ ደቂቃ እንደማከናወን ነው የሚሆነው። ስለዚህ በቀጣይ ሳምንት በሚኖረን ቅዳሜ ይኖረናል በተባለው ፕሮግራም ላይ ያሉትን መረጃዎች በሙሉ አመጣና እያየን ዝርዝሩን እንማራለን። ከየት ተነስተው የት ነው የመጡት የሚለው። በአጭሩ ግን ለመናገር ተሐድሶ የሚለው ስም ራሳቸው የሰጡት ነው። ቤተክርስቲያኒቱን እናድሳለን የሚል አቋም ስላላቸው ይሄ አቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ብቻ የተከናወነ አይደለም። የምዕራቡ ዓለም በምስራቅ አብያተ ክርስቲያናት ላይ እና በካቶሊክ ቤተክርስቲያን ላይ የሚከተለው ፖሊሲ ውጤት ነው። የመጀመሪያው ፖሊሲያቸው እነዚህን አብያተ ክርስቲያናት ወደ ፕሮቴስታንት አስተምሮ ውስጡ ያለውን ሕዝብ መውሰድ የሚል ነበር። ግን ይሄ ከአካባቢው ሕዝብ ከፍተኛ ተቃውሞ ስላስነሳ አልተቻለም። እኛም ሀገር ሚስዮናውያን መጥተዋል፣ ኢየሱሳውያን መጥተዋል። በአፄ ሱስንዮስ ዘመን በኋላም በአፄ ቴዎድሮስ ጊዜ የገጠማቸውን ፈተና በሱስንዮስ ዘመን ካቶሊኮቹ፣ በቴዎድሮስ ዘመን ፕሮቴስታንቶቹ መጥተው ያጋጠማቸውን ተቃውሞ ስለሚያውቁት በሌሎችም በግብፅም በሶሪያም በግሪክም በሌሎችም በአርመንም በምስራቅ አብያተ ክርስቲያናት በሚባሉት በሙሉ ተሞክሯል፣ ራሽያን ጨምሮ። ግን ከባድ ተቃውሞ ስላመጣ ሁለተኛው ፖሊሲ reformation፣ ውስጡ ገብተው የእኛን ካህናት፣ የእኛን ዲያቆናት፣ የእኛን መነኮሳት፣ የእኛን መርጌቶች በመጠቀም ቤተክርስቲያኒቱን ሪፎርም ማድረግ። ሪፎርም ማድረግ ማለት እኛ በአማርኛ ማደስ የምንለው ማለት ነው። ስርዓቷን ትውፊቷን መቀየር። ይሄ መጀመሪያ የተሞከረው በህንድ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ህንድ ላይ የሞከሩበት ምክንያት አላቸው። የህንድ ኦርቶዶክስ ተዋሕዶ ቤተክርስቲያን በቁጥር ትንሽ ናት። ወደ 5 ሚሊዮን እንኳን አትጠጋም ነበር በዛ ወቅት። የግብፅ ቤተክርስቲያን ወደ 10 ሚሊዮን ነው። ሶሪያም ከዛ በላይ ወደ 7 ትጠጋለች። የግሪክ እዚህ 40 ሚሊዮን አላት፣ እዛ 10 ሚሊዮን። ራሽያ ታውቋቸው በጣም ትልልቅ ናቸው። ግሪኮች ማን ነው የህንድ ቤተክርስቲያን ግን ትንሽ ናት። እንደገና ደግሞ እዛው አካባቢ ሁለት ከባድ ጠላቶች አሉ። በአንድ በኩል ሙስሊሞቹ አክራሪዎቹ መጥተው ይገሏቸዋል። እንደገና ደግሞ የብራህማኒስቶቹ እንደዚህ ሂንዱስታኖቹም ደግሞ ይመጣሉ። ስለዚህ እርዳታ ይፈልጋሉ ብዙ ጊዜ። ይሄንን ምክንያት አድርገው ፕሮቴስታንቶቹ እናግዛችሁ፣ በተለይ እንግሊዝ ህንድን በያዘች ጊዜ እናግዛችሁ ብለው መጡ። እነሱም ከማንኛውም መቼም የቸገረው ሰው ከየትም እርዳታ ይቀበላል። እርዳታ ተቀበሉ። መምህራን እንስጣችሁ፣ ኮሌጃችሁን እንርዳላችሁ አሉ። ቴዎሎጂ ኮሌጁን ረዱላቸው፣ መምህራን ሰጧቸው። የመምህራኑ ዓላማ ግን ውስጡ የነበሩትን ሰዎች ቀስ በቀስ መቀየር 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 ነው። እኛም ጋር ቴዎሎጂ ኮሌጆች ላይ የተሞከረው ይሄ ነው። ከዛ በኋላ ውስጥ በጣም ብዙ ካህናትን መነኮሳትን፣ በእነሱ በኩል ደግሞ ህዝቡን ወደ ተሐድሶ አመጡት። መጨረሻ ጳጳሳቱ እና ሌሎች ምዕመናን ነቅተው ልክ አሁን እናንተ እንዳደረጋችሁ የለም ይሄማ የተሐድሶ እንቅስቃሴ ነው ሲሉ ምንድነው የሆነው? ወደ ፍርድ ቤት ሄዱ። እነዛኞቹ ልክ አሁን እናንተ ጋር እንደሄዱ ፍርድ ቤት ሄዱ። የህንድ ፍርድ ቤት አከራከረ አከራከራከረና መጨረሻ ላይ ምንድነው የወሰነው? በቃ እናንተም የያዛችሁትን ህዝብ ይዛችሁ እናንተም የያዛችሁትን ይዛችሁ ቤተክርስቲያኒቱ ለሁለት ትከፈላለች። በዚህ ምክንያት የህንድ ኦርቶዶክስ ቤተክርስቲያን ለሁለት ተከፈለች በፍርድ ቤት ውሳኔ። ይሄኛው ማላንካራ ኦርቶዶክስ ቤተክርስቲያን ተባለ። የተሐድሶው ቤተክርስቲያን ማርቶማ church ተባለ። ኢንተርኔት ውስጥ ገብታችሁ ማርቶማ church ብትሉ በሙሉ እንዴት ተሐድሶዎች መጥተው እነሱ ራሳቸው ታሪካቸውን ጽፈውታል፣ እንዴት የህንድ ቤተክርስቲያን እንዳደሱ። መጀመሪያ ያደረጉት ቅዳሴው ይጠር ነው። ይሄ ቅዳሴ ውስጥ ያሉትን ጸሎቶች እናሳጥርና ቅዳሴው ወደ 30 ደቂቃ እናምጣው የሚል ነበር። ይሄ ሰዓታት ኪዳን የሚባለው ቢቀርስ ዋናው ወንጌል ነው መሰጠት ያለበት።
ህዝቡ መጀመሪያ እውነት መሰለው፣ ተስማማ፣ ተስማምቶ ተስማምቶ ነው መጨረሻ እየገባው ሲመጣ ለምን ማለት ሲጀምር በፍርድ ቤት ውሳኔ ለሁለት ተከፈለች። እና ይህን ቤተክርስቲያን ታሪክ ላይ የትኛውም ኢንተርኔት ገብታችሁ ጉግል ብታደርጉ ማርቶማ church ብላችሁ በሙሉ አሁን እኛ ቤተክርስቲያን የሚደረገውን ነገር እነሱ ቤተክርስቲያን ተደርጎ እንደ ውጤት success story ብለው እዛ ላይ ጽፈውታል። ከዛ በኋላ ወደ ግብፅ ቤተክርስቲያን መጡ። ግብፅ ቤተክርስቲያን ከመጡ በኋላ አቡነ ሽኖዳ ከአቡነ ሽኖዳ በፊት እና ከቄርሎስ በፊት የዛሬ 60 ዓመት አካባቢ ማለት ነው። እዛም ላይ ሞከሩ። ሰንበት ትምህርት ቤቶችን በሙሉ አጥለቀለቋቸው። የፕሮቴስታንት ሰዎች መጥተው ነበር የሚያስተምሩት። ቤተክርስቲያኒቱ ደክማለች፣ አቅም አልነበራትም። ኮሌጆቿን ተቆጣጠሩ፣ ገዳሞቿ ውስጥ ገቡ፣ ማፍለስ ጀመሩ። በኋላ ጊዮርጊስ ሀቢብ የሚባል አንዱ ወጣት ተነስቶ ነው ቤተክርስቲያኒቱን የታደጋት። እንደ ወጣቶች ኢንተርኔት ውስጥ ግቡና ጊዮርጊስ ሀቢብ ብላችሁ search አድርጉት። እንትኑ የእሱን ታሪክ በእንግሊዝኛ አለ ሙሉ ታሪክ። እና ጊዮርጊስ ሀቢብ ተነስቶ አቡነ ቄርሎስ ከሚባሉት ፓትርያርክ ጋር ሆኖ እየዞረ እያስተማረ ወጣቱን እየቀሰቀሰ እባካችሁ ቤተክርስቲያናችንን እናድን ብሎ ባደረገው ጥሪ ነው የግብፅ ቤተክርስቲያን የተረፈችው። እነ ሽኖዳ ፓትርያርክ የነበሩት ያረፉት የእሱ ተማሪዎች ናቸው። ወጣቶቹ በሉ ገዳሞቻችሁን ፕሮቴስታንትና ተሐድሶ ሲወርሰው ዘምትላል። እስቲ እናንተ መነኑና ገዳም ግቡ፣ አድኗት ቤተክርስቲያኒቱ፣ ግቡ ቴዎሎጂ ኮሌጅ አድኑ፣ ግቡ እናንተ ጳጳሳት ሁኑ፣ እናንተ ቀሳውስት ሁኑ እያለ አስተምሮ ያስገባቸው ሰዎች ናቸው። በኋላ ቤተክርስቲያኒቱን መልሶ revive ያደረጓት እና ከወንዶች ጊዮርጊስ ሀቢብ ነው በጣም የታገለው። በሴቶች በኩል ደግሞ ኤሪን የምትባል፣ ሴቶቹም ግቡና አንብቡ፣ አለ ታሪኳ ሙሉ። ኤሪን የምትባል ወጣት ወጣቶችን አንቀሳቅሳ ገዳማቱን ረድታ ገዳማውያኑን አንቀሳቅሳ የግብፅን ቤተክርስቲያን የታደጓት እነዚህ ናቸው፣ ጊዮርጊስ ሀቢብና Saint ኤሪን። ሁለቱንም ቅዱሳን ብለዋቸዋል። የግብፅ ሲኖዶስ ጊዮርጊስ ሀቢብንም እሷንም ገዳሟን አይቼዋለሁ። እሷ የተከለችውና ብዙ ወጣቶችን ከኮሌጅ ከ high school ከምን እያመጣች ቤተክርስቲያናችን እንታደግ፣ በኋላ ይደርሳል፣ ሌላው ነገር በኋላ ቤተክርስቲያናችን ካተረፍን በኋላ ይደርሳል እያለች ብዙዎቹን አምጥታ ለሃይማኖታቸው እንዲታገሉ አድርጋ ብዙ መከራ ተቀብላለች። ከዛ በኋላ ደግሞ ተረኛዋ የእኛ ቤተክርስቲያን ነች። የተሐድሶ እንቅስቃሴ እኛ ቤተክርስቲያን የተጀመረው በአፄ ኃይለ ሥላሴ ጊዜ ነው። SIM የሚባል church ነው መጀመሪያ ይህን mission ይዞ የመጣው። ምናልባት ጥቁር አንበሳ አካባቢ የነበራችሁ ሰዎች በጥቁር አንበሳና በጎላ ሚካኤል መንገድ ላይ SIM church አለ። SIM church ማለት Sudan Interior Mission ማለት ነው። እሱ ነው መጀመሪያ ተሐድሶዎችን ይዞ የመጣው። መጀመሪያ ያደረገው ዋና ዋና ትምህርት ቤቶች ጋር መሄድና በተለይ አብነት ትምህርት ቤቶች ያሉበት ደቡብ ጎንደር ላይ ነበር ትልቅ ትኩረት አድርጎ የነበረው። ምክንያቱም ድጓ እዛ ነው የሚሰጠው፣ ዝማሬ መዋሥዕት እዛ ነው የሚሰጠው፣ አቋቋም የተክሌ አቋቋም ደብረ ታቦር ኢየሱስ ነው የሚሰጠው። ትኩረት አድርጎ የመጀመሪያዎቹን መናፍቃን ከዛ አካባቢ ነው የፈለፈለው። እና መጀመሪያ ያደረጉት ምንድን ነው? እዛ ጊዜ ታግለው ሲያቅታቸው ሌላ church መሰረቱ። ያ church መካነ ኢየሱስ church ይባላል። ለምን መካነ ኢየሱስ ተባለ ብትሉ መጀመሪያ ቸርቿን የመሰረቷት መካነ ኢየሱስ ከሚባል ደቡብ ጎንደር ከሚገኝ ቦታ የመለመሏቸው መናፍቃን እነሱ ናቸው። እችን መካነ ኢየሱስ church የምትባለው የመሰረቱት። ብዙ ታግለዋል። እነ መሰረት ስብሐት ለአብ የሚባሉትን፣ መሰረት ስብሐት ለአብ ሊቅ ናቸው፣ ግን የተሐድሶዎች መጠቀሚያ ሆነው ካህናቱን፣ ዲያቆናቱን፣ ሌሎችን እንዲያሰለጥኑ እያደረጉ ብዙ ሰዎችን ለመውሰድ ሞከሩ። ግን በወቅቱ ደግሞ ተነስተው የነበሩት እንደነ መልአከ ብርሃናት አድማሱ ጀንበሬ ያሉት፣ እንደነ አለቃ አያሌው ታምሩ ያሉት እየተነሱ መልስ እየሰጡ እየታገሉ ብዙዎቹም እያወቋቸው እምቢ ሲሏቸው ቀጥሎ ያደረጉት ነገር ምንድን ነው? ቤተ ክርስቲያኒቱ ውስጥ ሰዎችን መክተት ነው። በጀት መድበዋል። ገንዘብ ሰጥተው ውስጥ እየመለመሉ መዝሙሩን መቀየር፣ ቀስ እያሉ ትናንት እንደነገርኳችሁ ማለማመድ ማለማመድ። መጀመሪያ ያደረጉት ምንድን ነው? ፒያኖና ከተቱ። ፒያኖና ኦርጋን መጀመሪያ ሰተት ብሎ የገባው ስላሴ ካቴድራል። ስላሴ ካቴድራል ሲገባ ብዙ ሰዎች ለመቃወም ሞከሩ። ግን በወቅቱ ሊቀ ስልጣናት የነበሩት አባ ሀብተ ማርያም የንጉሱ ልዩ ካቢኔ አባል ስለነበሩ ስልጣናቸውን ተጠቅመው ማንም ከዛ ሊነቀንቀው አልቻለም። እሱ የተጀመረው ሌሎቹ ቦታዎች እንዲገባ ተደረገ። Fellowship የሚባል ፕሮግራም ተጀመረና የመካነ ኢየሱስና የሙሉ ወንጌል የመሰረተ ክርስቶስ ዘማሪያን ስላሴ ይመጣሉ። የስላሴ ዘማሪያን ደግሞ መሰረተ ክርስቶስ ይመጣሉ። እንዲህ አይነት የ fellowship የማለማመድ ስራ ተጀምሮ ነበር። ከዛ ደግሞ የመጀመሪያዎቹ መዝሙሮች በኋላ ተስተካከሉ እንጂ ወንድማችን ኪነ ጥበብን ጨምሮ የመጀመሪያዎቹ መዝሙሮች የወጡት በኦርጋንና በፒያኖ፣ እነ መርጌታ ፀሐይ፣ እነ መርጌታ ብርሃኑ፣ እነ ኪነ ጥበብ መዝሙሮች። በነገራችን ላይ ራሳቸው ወስነው ብቻ አይደለም፣ እነሱ መዝሙሩን ተቀድተው ነው የሚሄዱ። በኋላ የሚያቀናብረው ሌላ ነው። እንደዛ አድርገው ሰው እንዲለምደው ነው የተደረገው። እሱ ብቻ አይደለም። አሁን ብዙ አብያተ ክርስቲያናት ኢትዮጵያ እንኳ ከቀረ በብዙ ትግል ቀርቷል። ተክሊል ሳያደርጉ በቤተክርስቲያን ጋብቻ መፈጸም የተጀመረው እዛ ቤተክርስቲያን የለም። በቤተክርስቲያን ወይ በባህል የመረጠ ባህሉን ያደርጋል እንጂ ቤተክርስቲያን ውስጥ መጥቶ ተክሊልና ቁርባን የሌለው ግን በቃ ከሰዓት በኋላ የሚደረግ እንትን እዛ ነው። ሌሎቹም ለምደውት ነበር። በብዙ ተጋድሎ ምዕመናንና አባቶች ባደረጉት ተጋድሎ ኢትዮጵያ ውስጥ እንዲቀር ተደርጓል። እንዲህ አይነት ነገሮች እንዲለማመድ ተደርጓል። ሰው በቅዳሴ ሰዓት ሰንበት ትምህርት ቤት አዳራሽ ፕሮግራም ይደረጋል። እናቶች እዚህ ያስቀድሳሉ፣ ወጣቶች እዛ ይዘምራሉ። አያስቀድሱ። ለምን ነው ሲባሉ ዋናው ወንጌል ነው፣ ቅዳሴ አይደለም። እንዲህ አይነት ነገሮችን አለማምዶ ነበረ። SIM የሱዳን Inter Mission ከላይ ጀምሮ ብዙ ሰዎችን ይዞ ነበር፣ ገንዘብ እየከፈለ ስልጠና እሰጣለሁ እያለ። በኋላ ደግሞ ቴዎሎጂ ኮሌጅ ለመግባት ምንድን ነው ያደረገው? የቴዎሎጂ ተማሪዎች ስብከት እንዲለማመዱ ለምን ፕሮቴስታንት ቸርቾች እየሄዱ ስብከት አያዩ ብሎ እንግዲህ በምንም መልኩ መቼም በሀገራችን አህያ ትምህርት እማራለሁ ብላ ጅብ ጋር አትሄድም፣ ላምም ትምህርት ለመማር ብላ ነብር ጋር አትሄድም። እነሱ ግን እስቲ ስልጠና ይውሰዱ እዛ እየሄዱ እንዲለማመዱት፣ ጆሮአቸው እንዲለማመደው፣ ህይወታቸው እንዲለማመደው። ከዛ ነው የተሃድሶ ቤተክርስቲያን ውስጥ እየገባ። ከዛ የደርግ መንግስት ሲመጣ የአብዮቱ ወቅት ስለነበረ አልተመቸም፣ ድብልቅልቅ ነው። ስለዚህ ትንሽ ተግ አለ። እስከ 83 ዓመተ ምህረት የነበረው ሁኔታ ምቹ ስላልነበረ ጸጥ አሉ። ልክ 83 መንግስት ሲቀየርና ሁሉ በቃ እንደ ልቡ በሚሆንበት ጊዜ ደግሞ እንደገና እንደ እባብ አፈር ልሰው ደግሞ ተነሱ። ከዛ በኋላ ነው እንግዲህ የሚመለምሏቸውን ሰዎች ውስጥ እየከተቱ፣ ምናልባት እዚህ አይታችሁታል ብዬ ተስፋ አደርጋለሁ። እና አባ ብእሴ ሰላም፣ እነ ማን ነው እና አምስቱ መነኮሳት ተነስተው ኤግዚቢሽን ማዕከል ያደረጉትን አላያችሁትም? ዩቲዩብ ውስጥ ገብታችሁ ነው። የቅዱስ ጳውሎስ ተማሪዎች የነበሩትን መልምለዋቸው ነበር። ያኔ ደግሞ የቅዱስ ጳውሎስ ከፍተኛ መንፈሳዊ ትምህርት ዲን የነበሩት ሊቀ ሥልጣናት አባ ሀብተ ማርያም ነበሩ። በእሳቸው ጊዜ መልምለው እነዚህ ሰዎች በቃ ገብቶናል፣ እነ ግርማ፣ እነ አባ ዮናስ፣ እነ አባ ብእሴ በቃ አሁን ቤተክርስቲያኒቱ መለወጥ አለባት አሉና ኤግዚቢሽን ማዕከል ነው መስቀል አደባባይ የሚገኘው ኤግዚቢሽን ማዕከል አዳራሽ ተከራይተው እየዘለሉ ኦርጋን እየመቱ በቃ ቤተክርስቲያኑ አሁን ማረክናት የሚል እኔ ካላያችሁ ታሳያችኋለሁ አንድ ቀን። ዘራፋ ሲዘሉ ብታያቸው ወጣቶች እንኳ እነዚህ የሚዘፍኑት ዳንሰኞች እንደነሱ አይዘሉ። ያን ጊዜ ትልቅ ነውጥ ነው የመጣው በህዝቡ ዘንድ። ወዲያው ህዝቡ ለቤተ ክህነቱ ዋለ። ቤተ ክህነቱ ሲኖዶሱ በብፁዕ አቡነ መቃርዮስ በረከታቸው ይደርብና አርፈዋል። በሳቸው የሚመራ ኮሚቴ አቋቋመ። ምርመራ አደረገ። እነማን ናቸው? እዚህ ድረስ እንዴት ደረሰ? ሲመረመር እዚህ እናንተ ጋር የነበሩት እነ ልዑለ ቃል ናቸው አንዱ ሆኖ የተገኙ እነሱ ነበሩ።
እነ መላኩ ሐረር ላይ፣ ልዑለ ቃል ገርጂ ጊዮርጊስ ላይ፣ እነ ግርማ ቂርቆስ ላይ መረባቸውን ተክለው ነበረ ልጆቹን ይመለምሉ ነበር። ይሄ በማስረጃ ነው የተረጋገጠው። ከነ ዶክመንቱ ከነ ማስረጃው እኮ ቀርበው በሊቃውንቱ ጉባኤ ተጠይቀዋል። ሲጠየቁ አጥፍተናል ብለዋል። አጥፍተናል ሲሉ ቤተክርስቲያን የምሕረት እናት ስለሆነች ካጠፋችሁማ ደብረ ሊባኖስ ውረዱና የጉባኤ ቤት ገብታችሁ የሐዲስ ኪዳን ጉባኤ ቤት ተምራችሁ ቀኖናችሁን ጨርሳችሁ ኑ ሲባሉ ደብረ ሊባኖስ ከመውረድ ይልቅ አሜሪካ ወረዱ። ያደረጉት እንደዛ ነው። እናንተም አሜን ብላችሁ ተቀበላችሁ። እነ ፓስተር መላኩ እዚህ መጡ፣ ልዑለ ቃል እዚህ መጡ። ሁለት መሆን አንዱ የጎዳን እሱ ነው። ከአንዱ የሸሸ አንዱ ውስጥ እየገባ እና ያን ጊዜ ትልቅ ተጋድሎ ነው የተደረገው። ከየቦታው ከቅዱስ ቂርቆስ ሰንበት ትምህርት ቤት እኮ ስንት ልጆችን አጥተናል። ከልደታ ሰንበት ትምህርት ቤት ስንት ልጆችን እኮ አጥተናል። ወጥተው ፕሮቴስታንት ሆነው የቀሩ ከስላሴ ስንት ልጆችን አጥተናል። ከካቴድራል ከየቦታው ስንት ልጆች ናቸው እነሱ ተከትለው ወጥተው በዛው ቀልጠው የቀሩት። የእነሱ ዘመን እንዳልቻሉ ሲያስቡት ደግሞ ፕሮቴስታንቶቹ ምንድን ነው ያደረጉት? ተሐድሶ አሁን የሚሻለን በሌላ መንገድ መምጣት አሉና ዘማሪያንና ሰባኪያን የሆኑ ሰዎችን ደግሞ አሁን አሰለፉ። ስለዚህ በመዝሙር በስብከት የተደራጁ ሰዎች መጡ። እንግዲህ የነ ትዝታው፣ የነ በጋሻው፣ የነ ዘርፌ ቡድን ደግሞ እሱ ያሰባሰቧቸው ሰዎች ከአንድ አካባቢ ነው ያመጡት፣ ከደቡብ አካባቢ። ለምንድን ነው ያን ያደረጉት ያላችሁ እንደሆነ እነዚህ ሰዎች መቃወም ስንጀምር ይሉ የነበረው አይ እኛ እኮ እናንተ ሰሜን ያላችሁ ነፍጠኞች ደቡቦችን ነው የምትቃወሙት፣ ይሄ የፖለቲካ ጥያቄ ነው እንጂ ሃይማኖት አይደለም። ለዚህ ነው ከአንድ አካባቢ ያመጧቸው። እንዲህ አይነት ትምህርት አይሰጥም፣ ይሄ ስርዓት ቤተክርስቲያን አይደለም ሲባሉ አይ ይሄማ የሰሜን ነው እኛን አይመለከትም፣ ይሄማ የአማራ ነው፣ ይሄ የትግሬ ነው፣ ይሄ የነፍጠኛ አስተሳሰብ ነው። ይሄ ነው ረዥም ጊዜ እድል አግኝተው እንዲቆዩ ያደረጋቸው። እምነቱ ከፖለቲካ ጋርና ከዘር ጋር ተቀላቀለ። እነሱም መቃወም፣ ደቡብ መቃወም፣ እነሱም መቃወም፣ አንድ አካባቢ ሰዎችን መቃወም፣ እነሱም መቃወም ልክ የሰሜንና የደቡብ ውጊያ አይነት ተደርጎ እንዲቆጠር አደረጉ እና ተነሱ። መዝሙራቸው አጥለቀለቀ። ሁላችንም ስልክ ውስጥና ካሴት ውስጥ ገባ። በጳጳሳት ምትክ ባራኪ ወጣቶች መጡ። በስማም ብለው የሚባርኩ አጥለቅለው ታገሩት በሙሉ። የቤተ ክርስቲያን ውስጥ ትምህርት ቀርቶ የአዳራሽ ትምህርት ተለመደ። ሰው አዳራሽ ሂዶ መማር። ብዙ ሰው ለምንድን ነው ሲባል እንጂ ምን አለ ወንጌል ሊሰፋ ነው ይላል። ግን እነሱ ዓላማ ነበራቸው። ትናንት ስነግራችሁ አንዱ የፕሮቴስታንት የዚህ የተሐድሶ መንገድ ማስረሳት ነው ብያቸዋለሁ። ለምንድን ነው ሰው ቤተክርስቲያን ሰው ከመጣ ግቢውን ሲገባ በስመ አብ ወወልድ ወመንፈስ ቅዱስ ይሳለማል። አዳራሽ ከሆነ መሳለም የለም። አትሳለም ከማለት በቃ መሳለሚያውን ማጥፋት ከመጀመሪያ። ቤተክርስቲያን ከሄደ ቢያንስ ቢያንስ ሙዳየ ምጽዋት ውስጥ ያስገባል። አዳራሽ ከሆነ ለእነሱ ነው የሚያስገባው። ስለዚህ ቀስ እያለ ቤተክርስቲያኒቱን እየረሳ አዳራሽ ይሄዳል። የሰርክ ጉባኤ የተባለ እንደሆነ ቀን ከማስተማር ይልቅ ሲመሽ ነው የሚጀመረው። ወደ ምሽት በኢትዮጵያ ምሽቱ 2 ሰዓት ወይም በዚህ ሀገር ከምሽቱ 8 ሰዓት PM። ለምንድን ነው ሲባል አይ በፕሮጀክተር ስለሆነ የምናስተምረው ጨለም ሲል ጥሩ ነው። ብዙዎቹም መሰላቸው እውነት ነው። በፕሮጀክተር ህዝቡ ስለበዛ ቪዲዮ ይገጠምና በፕሮጀክተር ይማራል። የእነሱ ዓላማ ግን ፕሮጀክተሩ አይደለም። ሲመሽ ይጀምራል። በተለይ ቅዳሜ የሆነ እንደሆነ በጣም መሽቶ ይጀምራል። ሌሊቱ በሙሉ ሲዘመር እልል ሲባል ምናምን ሰው ከእኩለ ሌሊት በኋላ በዚህ ሀገር 1 በዛ ሀገር ከሌሊቱ 7 ሰዓት ቤቱ ይሄዳል። እኛ ሀገር መኪና የለም ታውቁታላችሁ። በእግሩ ነው የሚሄደው። ቤቱ ሲገባ 8 9 ሰዓት ይወጣል። ቅዳሴ ይመጣል። ይሄ ነው ዓላማው። ቅዳሴ ጧት ይመጣል። ስለዚህ ጉባኤው የሚጀመረው ከቅዳሴ በኋላ ነው ስለሚባል ሰው ተኝቶ ቁርሱን በልቶ ለጉባኤ ይመጣል።
ስለዚህ ማስቀደስ እየተረሳ እየተረሳ ይሄን ያደረጉት። እዛ ያሉትን ሰዎች በገንዘብ በዋናነት የሚደግፉት እዚህ ያሉት ናቸው። ሰሞኑን በጋሻው ያስተማረውን አይታችሁት ከሆነ ከዛሬ ጀምሮ ሃይማኖት የለኝም፣ እኔ ሃይማኖት የለኝም፣ ክርስቶስን ነው የምሰብከው፣ ሃይማኖት የለኝም። ይሄን ቃል ከመናገሩ በፊት በጋሻው የት ነበረ? አውስትራሊያ ነበረ። አውስትራሊያ ከማን ጋር ነበረ? ከአባ ወልደ ትንሳኤ ጋር ነበረ። ምን እንደተነጋገሩ አላውቅም። እንደገባ ነው ገና እንደው የ entrance ፓስፖርቱ ላይ ሳያስመታ ከዛሬ ጀምሮ ሃይማኖት የለኝም። በጋራ ነው የሚሰሩት። በነገራችን ላይ እዚህ ያሉ ሰዎች እኛ ሀገር ካሉት ተሐድሶች ጋር ብቻ አልነበረም በጋራ የሚሰሩት። አስመራ ኤርትራ ካሉት ተሐድሶች ጋርም በጋራ ይሰራሉ። የኤርትራ ቤተክርስቲያን ውስጥ የሚያገለግሉ ወጣቶችን ብጠይቋቸው ነበር እንዴት አድርገው ቤተክርስቲያኒቱን ሊያጠፏት እንደነበሩ። እግዚአብሔር የቅዱሳኑ ጸሎት ተቀብሎ ባይመለስላት በምሕረቱ ጠፍታ ነበር ያቺ ቤተክርስቲያን። ከሁለቱ ጋር ነበር የሚሰሩት። ከዛ ደግሞ ምን ተፈጠረ? ይህን እያደረጉ የስልጣኑን ኃይል ስለሚፈልጉት የመስቀል ስር ቁማርተኞች ብለው አቡነ ጳውሎስን የተሳደቡት ሰዎች መልሰው ይቅርታ ጠየቁ ተባለና ከአቡነ ጳውሎስ ጋር ታረቁ። ይሄን እንዲታረቁ ያደረጓቸው የፖለቲካ ዓላማ የነበራቸው ሰዎች ናቸው። ሁለቱ አንድ ለው ካልሰሩላቸው ዓላማቸው እንደማይሳካ ስላወቁ፣ ስለዚህ ከዛ ፈቃድ ሰጧቸው። እሳቸው ፈቃድ ሰጧቸው፣ እነሱም መናገር አልተቻለም። ከዛ በእሳቸው ስልጣንና ኃላፊነት ሆነ የሚሰሩት። ስለዚህ መዝሙሩ ተቀየረ እንደምታውቁት፣ ትምህርቱ ተቀየረ እንደምታውቁት፣ ሰው ተቀየረ። የተወሰነ ጊዜ ህዝቡ ለመታገል ሞከረ። ብዙ ሰንበት ተማሪዎች እኮ ታስረዋል ጎበዝ። በየአድባራቱ የተቀመጡ የተሐድሶ አራማጆች ሰንበት ተማሪዎቹ ሲቃወሟቸው ፖሊስ ይጠራሉ። እነዚህ ሰንበት ተማሪዎች አካባቢውን እየረበሹ ነው ይላሉ። ፖሊስ ይመጣል። ልጆቹን ወስዶ የ15 የ16 ዓመት ልጆች ያስራል። ከዛ ወላጆቻቸው ፈርሙ ይባላሉ። ወላጆቻቸው ፈርመው ከወጡ በኋላ እኔ ከዚህ በኋላ መልሰህ ብትረብሽ አልፈርምም ይሏቸዋል። እንዲህ እኮ ስንት ጊዜ እየታሰሩ እየተቀጠቀጡ እኮ ነው ልጆቹ እነዚህን ሰዎች ዛሬ ከአደባባይ ያጸዷቸው። ሆነ በተጋድሎ መከራ ተቀብለውበታል። ብዙዎቹ ታስረዋል። ከየሰንበት ትምህርት ቤቶቻቸው ተዘግተውባቸዋል። በኋላ ነው ብዙ ሰው እየነቃ የመጣው። አንዳንዱ እንደውም ቅናት ነው፣ ስለበለጧችሁ ነው፣ እነሱ ብዙ ሰው ስለሚከተላቸው ነው እያለ መቼም የኛ ሰው ያውቅበታል እንዲህ ያለ ነገር ዝም ነበር ያላቸው። እዚህ ደረጃ አይደርሱም ነበር። ቤተክርስቲያኒቱን እንዲህ እስከ ማድረግ ደረጃ አይደረስም ነበር። ብዙዎቻችን ቀስ ብለን ነው እንደ ሸክላ ምጣድ የምንሞቀው። ያ ሁሉ ግሎ እስኪሞቅ ድረስ ጊዜ ይፈጃል። አገሪቱን ወደ ሌላ መልክ ነው የቀየረው። ዛሬ ተሐድሶዎቹ ኢትዮጵያ ውስጥ ቅዳሜ ያሳያችኋለሁ፣ ከአራት በላይ የቴሌቪዥን ቻነል አላቸው። እንደ ድሮው በአደባባይ ማስተማር አያስፈልጋቸው። ከአራት በላይ የቴሌቪዥን ቻነል፣ አንድ የቴሌቪዥን ቻነል በአንድ ቀን ለሚያከናውነው ፕሮግራም በሺዎች የሚቆጠር ነው የሚከፍለው። ያንን ችለው ከፍለው የሚያስተዳድሯቸው ሰዎች አሏቸው። ውጊያው ቀላል እንዳይመስላቸው። ከአበበ ከከበደ ከአለሙ ጋር አይደለም ውጊያቸው። ትልልቅ ድርጅቶች ናቸው ከኋላቸው ያሉት። ለምሳሌ World Vision፣ World Vision ትልቅ የአሜሪካ ድርጅት ነው። ገንዘቡን የሚያገኘው እዚህ ሀገር ካሉ ትልልቅ ኩባንያዎች ነው። ኢትዮጵያ ውስጥ የሚሰራው ግን ተሐድሶ መርዳት ነው። ግብርና ላይ እሰራለሁ ይላል፣ የገጠር መንገድ ላይ እሰራለሁ ይላል፣ ጤና ላይ እሰራለሁ ይላል። ኦርቶዶክሳውያን ሆነው የተቀጠሩ ልጆች ትንሽ ቆይቶ የሚቀርብላቸው ጥያቄ ሃይማኖትህን ቀይር፣ ወይ ስራህን ልቀቅ፣ ወይ ሃይማኖትህን ቀይር። አብዛኛዎቹ 90%ዎቹ የሰራተኞቹ ፕሮቴስታንቶች ናቸው። ዓላማቸው በተለይ ደግሞ በዋናነት World Vision የሚሰራው ኦርቶዶክሳዊት ቤተክርስቲያን፣ ገዳማት፣ አድባራት፣ የአብነት ትምህርት ቤቶች ያሉበት ቦታ ላይ ሄዶ ውሃ አወጣለሁ፣ ጤና ላይ እሰራለሁ፣ ግብርና ላይ እሰራለሁ ይላል። ዓላማው እሷ። ከዛ ምንድን ነው የሚያደርገው? ጥበቃ ለመቅጠር፣ ጽዳት ሰራተኛ፣ አሁን ጽዳት ሰራተኛ ለመቅጠር እንዲህ አይነት ቦታዎች ከምንም በላይ ለካህናት ሚስቶች ቅድሚያ ይሰጣል። ከምንም በላይ ጥበቃ ለመቅጠር መሪጌታ የነበረ ቤተክርስቲያን ውስጥ የሚያገለግል ሰው ቅድሚያ ይሰጠዋል።
ውሎ አበል ካህናቱ በወር የማያገኙትን ደሞዝ ነው የሚከፍለው። ስለዚህ ካህናቱን ለስልጠና ይጠራል። እሱ ሲጠራ ምንድነው? ካህናቱን አሰልጥኜ ስለ ግብርና እንዲያስተምሩልኝ፣ ስለ ጤና እንዲያስተምሩልኝ፣ ስለ ሕፃናት ጥበቃ እንዲያስተምሩ፣ ስለ ሴቶች መብት እንዲያስተምሩ ይላል። የከተማው ባለስልጣናት ወይም ሌሎቹ ባለስልጣናት፣ መቼም የእኛ ሀገር ባለስልጣን ከ2 ሰዓት በላይ መቀመጥ አይወድም። ስለዚህ እነሱ ባሉበት ሰዓት ስለ ጤና ስለምን ስለምን ያስተምራል። እነሱ ንግግር አድርገው ላጥ ሲሉ ከሰዓት በኋላ ሌላ ትምህርት። እንደዚህ ባሉ ትልቅ ድርጅቶች ነው የሚረዱት። በጣም ትልቅ ድርጅቶች። እና ውጊያው እንዲቀላል እንዳይመስላቸው የሆኑ ሰዎች ጋር ብቻ አይደለም፣ የተቀነባበረ ቤተክርስቲያኒቱንም አገሪቱንም የማጥፋት ዘመቻ ብለዋል እኮ እነሱ። ህዝቡን ቀይረን ቤተክርስቲያኒቱን እንረከባታለን ነው የሚለው ፖሊሲያቸው። ህዝቡን ቀይረን እንረከባታለን። ላሊበላ ነገ የኛ ይሆናል፣ አክሱም ነገ የኛ ይሆናል። ሌላ ቤተክርስቲያን መስራት አያስፈልግንም። ራሷን ተቀብለን ራሷን ነው የምንጠቀምባት፣ መዋቅሯን ራሳችን እንጠቀምባታለን ነው የሚሉት። ይሄ ነው የተሐድሶ አመጣጥ ታሪክ። እኛም ጋር እየሰራ ያለው ይሄ ነው። ከላይ እስከታች አብረውት የሚሰሩ ሰዎች አሉ። ከጳጳሳት ወገን አብረውት የሚሰሩት አሉ። ከቤተ ክህነት ሰዎች ወገን አብረውት የሚሰሩት አሉ። ከባለስልጣናት ወገን አብረውት የሚሰሩት አሉ። ከካህናት ከሰባኪያን ወገን አብረውት የሚሰሩት አሉ። እግዚአብሔር ደግሞ በሌላ በኩል ይሰራል። የቅዱሳንን ጸሎት ተቀብሎ እግዚአብሔር ይሰራል ብለን ነው ምናምነው። እና የተሐድሶ አጠቃላይ ሁኔታ ይሄ ነው። ሌላውን ማስረጃ እንዳልኳችሁ በሚቀጥለው እንማረዋለን። ሌላው ሁለቱ ጥያቄዎች አጫጭሮች ናቸው። በአጭሩ መልሼ ልጨርስ። ለመቁረብ ሰባቱን አጽዋማት መጾም ግዴታ ነው ወይ የሚል ነው። ለመቁረብ ብቻ አይደለም፣ ክርስቲያን ለመሆን ሰባቱን አጽዋማት መጾም ግዴታ ነው። ክርስቲያን ለመሆን ወደዚያ ወደ መቁረቡ ሳንደርስ ክርስቲያን ኦርቶዶክሳዊ ክርስቲያን ማለት ቢያንስ ሰባቱን አጽዋማት መጾም አለበት። እንደ ቤተክርስቲያን ስርዓት ከ7 ዓመቱ ጀምሮ መጾም አለበት። መጾም ይሄም የሚፈቀድለት ለሶስት አይነት ሰዎች ብቻ ነው። አንድ፣ ውትድርና ላይ ግዳጅ ላይ ያለ ሰው ሊጾም አይገደድም። ሁለት፣ ሕክምና ላይ ወይም በሽታ ላይ ያለ ሰው እንዲጾም አይገደድም። ምክንያቱም መድኃኒት መውሰድ አለበት፣ መዳን አለበት። ሶስት፣ ከሀገሩ ወጥቶ ስደት ላይ ያለ ሰው፣ እናንተ ማለት አይደለም፣ በኬንያ በሊቢያ በእግሩ የሚሰደድ ያገኘውን ከሰው ለምኖ ያገኘውን ነው የሚበላው። የጾም ምግብ ስጡኝ የፍስክ ምግብ አልበላም ሊል አይችልም አንድ ስደተኛ። እናንተ ቤት አላችሁ፣ መኪና አላችሁ፣ መርጣችሁ መብላት ትችላላችሁ። እንዲሁም አሜሪካ እኮ ለጾም ይመቻል። ምክንያቱም አሜሪካ ውስጥ ብሉ የሚል ብዙ አለ። በቴሌቪዥኑ ላይ ብታዩት አትብሉ ነው፣ ይሄን አትብሉ፣ ይሄን አትብሉ፣ ይሄን አትብሉ፣ ይሄን አትብሉ፣ ይሄን አትብሉ፣ ይሄን አትብሉ ነው በቃ። ስለዚህ እሱን እንኳ ብትከተሉ ጥሩ ጾመኛ ትሆናላችሁ። እና ከመቁረብ ደረጃ አይደለም። መጀመሪያም ክርስቲያን ሰባቱን አጽዋማት መጾም አለበት። ከባልና ከሚስት አንደኛው መቁረብ ፈልጎ ሁለተኛው እምቢ ቢልስ? ይሄ በካህናት ስልጣን የሚወሰን ነው። በነገራችን ላይ ቀሲስ በቃ ከዚህ በላይ አልቀበልም። የካህናት ስልጣን የሚወስነው ለሁሉም የሆነ ሕግ የለም። ለምንድን ነው ሰውየው እምቢ ያለው? ሴትዮዋ ምን ጥረት አድርጋለች? የንስሐ አባት ምን ጥረት አድርጎ የሚለው መታየት አለበት። ምክንያቱም አንዳንድ ሕክምና ለሁሉም እኩል መድኃኒት አይሰጥም፣ እንደየበሽታው ይሄ በሽታ። ስለዚህ የነዛ ሰዎች ትዳር መመርመር አለበት። ምንድን ነው ምክንያቱ? ከዛ በኋላ ካህኑ መወሰን ይችላል። የለም አንተ እምቢ ብለሃል፣ ስለዚህ እሷ መቁረብ ትችላለች፣ አንቺ እምቢ ብለሻል፣ እሱ መቁረብ ይችላል ብለው የመወሰን ስልጣኑ የካህኑ ነው። መርምሮ አይቶ ፈትኖ ማለት ነው። ጳጳሳት ከሌሉ ቅዳሴ መቀደስ አይቻልም ይባላል። እኔ እንግዲህ መጀመሪያ መስማቴ ነው። ኢትዮጵያ ውስጥ እንግዲህ 40,000 አብያተ ክርስቲያናት ናቸው ያሉት። 40,000 ጳጳሳት ግን የሉ። ስለዚህ መቀደስ ይቻላል። ባይሆን ስርዓት ቤተክርስቲያን የሚያዘው ምንድን ነው? አንድ ቤተክርስቲያን ቢተከል፣ ምሳሌ ቤተክርስቲያን ተሰራ፣ መባረክ ያለበት ቅዳሴ ቤቱ መከበር ያለበት በሊቃነ ጳጳሳት ነው። የአንድ ቤተክርስቲያን ቅዳሴ ቤቱ መከበር ያለበት በሊቃነ ጳጳሳት ነው። አንድ ሰው ዝም ብሎ የሆነ አዳራሽ ተከራይቶ ቅዳሴ ዛሬ ጀምሬያለሁ ሊል አይችልም። እሱ ቀኖና ቤተክርስቲያን፣ ስርዓተ ቤተክርስቲያን አያዝ፣ እሱን አያዝ። ይህን ከሆነ ለመጠየቅ የተፈለገው ይሄ ነው።
ስርዓቱ። በምስጢረ ቁርባን ከግብፅ ቤተክርስቲያን ጋር አንድ ነን ወይስ እንለይ? አንድ ነን። በሰባቱ ምስጢራት ቤተክርስቲያን ልዩነት የለንም። ልዩነት የተፈጠረው እኛ ብዙ ዘመን በተለይ ከግራኝ አህመድ በኋላ ካህናት አጥረው በጳጳሳት እጥረት ምክንያት ብዙ ሕዝብ በ15 ዓመቱ የግራኝ ወረራ ጊዜ ቅዳሴ ሳያስቀድስ፣ ንስሐ ሳይገባ፣ ቁርባን ሳይቆርብ ኖረና ለመደው ለመደው። እንደ ኢትዮጵያ ጥሬ ስጋ የሚወደድበት ሀገር የለም፣ ታውቃላችሁ። ለምንድን ነው ቢባል በግራኝ አህመድ ጊዜ ሰው ጥሬ ስጋ ስለለመደ ነው። ያን ጊዜ መስራት፣ መጥበስ፣ ወጥ መስራት፣ እንጀራ መጋገር አልተቻለም። ምክንያቱም እንዳሁኑ ዘመናዊ የጦር መሳሪያዎች ስለሌሉ ጠላት ያለበትን ቦታ የሚያውቁት ጢሱን አይተው። ስለዚህ ጢስ የሚያወጣ እሳት ያለው ነገር በሙሉ በየዋሻው ተደብቆ የነበሩት ሰዎች ትተው ሲመገቡ የነበረው ጥሬውን ስለሆነ፣ አበሻ ደግሞ በችግር ቀን ያገኘውን ዘመድ ስለማይተው ይኸው እስከዛሬ ድረስ ወደነው እንኖራለን፣ ከችግር የወጣንበት ነው ብለን ማለት ነው። በዚያ ዘመን እሱ ብቻ አይደለም የተከናወነው። 15 ዓመት ካህናቱን ተሰደው አብያተ ክርስቲያናቱም ስለተቃጠሉ ቅዳሴ አለ በግራኝ ጊዜ። ከግራኝ ወረራ በኋላ አብያተ ክርስቲያናቱ እስኪሰሩ፣ ካህናት እስክናገኝ ብዙ ቦታ አልተቀደሰም። ስለዚህ ሰው ምን ለመደ? ንስሐ ሳይገባ መኖር፣ ስጋው ደግሞ ሳይቀበል መኖር ለመደው። ከዛ በኋላ ደግሞ ትንሽ ካህናት ብቅ ሲሉ ደግሞ ሚስዮናውያን ያመጡትን ጣጣ ታውቃላችሁ። በሱስንዮስ ጊዜ ችግር ውስጥ ተገባ። የእሱ መከራ ደግሞ ሳያልቅ ከሰሜንና በደቡብ በዚህ የግራኝ አህመድ የፈጠረውን ክፍተት ተጠቅሞ ደግሞ ትልቅ የህዝብ ንቅናቄ ተፈጠረ። ከደቡብ ወደ ሰሜን፣ ከሰሜን ወደ ደቡብ ተተረማመሰ ሀገር። በዚህ የተነሳ ስርዓት ያለው ትምህርት ሳይሰጥ እኛ ዘመን ላይ ስለደረሰ አሁን መቁረብ ማዕረጉ ነው። በእኛ ሀገር ቆራቢ ነው ማለት እኮ የተለየ ማዕረግ ነው። ቆራቢ ያልሆነ ግን ሰው ሊኖር አይገባም። ቆራቢ ያልሆነ፣ አሁን አንዳንዱ ሰው እገሊት ቆርባ እሷ ቆራቢ ሆና እንዴት እንዲህ ትሰራለች? እገሌ ቆራቢ ሆኖ እንዴት እንዲህ ይሰራል? ሁላችሁ እኮ ቆራቢ ናችሁ። ቢያንስ በ40 በ80 ቀን አልቆረባችሁ? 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 ቁርባን expire ያደርጋል። ስለዚህ ቆራቢ ናችሁ እኮ። እናንተም ኃጢአት መስራት አይፈቀድላችሁ። እኔ ግን ራሴን ነፃ አድርጌ እንዴት እሱ ቆራቢ ሆኖ እኔም ቆራቢ ነኝ። እኔ ያቋረጠ ቆራቢ፣ እሱ የቀጠለ ቆራቢ፣ ልዩነቱ እሱ ነው። ስለዚህ ያቋረጠ ቆራቢ የቀጠለ ቆራቢ ላይ መጠቆም አይችልም። እሱ አይችልም። ባይሆን ያቋረጠው እንዲቀጥል ነው እንጂ የሚመከረው። ይሄ እኮ ማለት ትምህርት አቋርጦ የወጣ በትምህርቱ ላይ እየታገለ C ባመጣው ላይ እንዴት እሱ C ያመጣ እንደማለት ነው። አንተ ጭራሽ ምንም አላመጣህም እኮ። እሱ ዛሬ C ቢያመጣ ነገ ደግሞ እንደገና አጥንቶ ወደ A ሊያመጣው ይችላል። ስለዚህ እኛ መቁረብ ነበረብን። እነሱ ጋር ያለውን ለውጥ ክርስቲያኖቹ በሙሉ አስቀድሰው ይቆርባል። በሌላ በሌላ በአንዳንድ የትውፊቶች የምንለይባቸው አሉ። እሱ ከመከራ የመጣ ነው። በነገራችን ላይ ልናዝን ነው የሚገባው። የእኛ ቤተክርስቲያን ልዩ ቤተክርስቲያን ናት። ልዩ ቤተክርስቲያን፣ አባቶቻችን ልዩዎች ናቸው። መከራ እንኳ ቢመጣ መከራውን ተቋቁሞ ስርዓታቸውን ጠብቀዋል። ግብጾች ያጋጠማቸውን መከራ እኛ አላጋጠመን። 15 ዓመት ናት ከግራኝ ያለ፣ እነሱ እድሜያቸውን ነው የሚታገሉ። አሁን እነሱ ጋር ለረጅም ጊዜ ነው መጋረጃ ተከፍቶ ብዙዎች ምን ይላሉ? ይኸው ግብፅ ቤተክርስቲያን ሄደን እኮ መጋረጃ መቼም አይዘጋም ይላል። ለምን እንደሆነ ታውቃላችሁ? ሙስሊሞች በዚህ በተለይ በ17ኛው በቱርኮች ዘመን ክስ ከሰዋቸው። ምን የሚል ክስ? እነዚህ ክርስቲያኖች ቤተክርስቲያን ውስጥ ቀደስን እያሉ መስዋዕት ሰዋን የሚሉት ሌላ ነገር ነው የሚል ክስ ስለነበረ ሁልጊዜ የቱርክ ወታደሮች እየመጡ በሚቀድሱበት ጊዜ ማየት ነበረባቸው። ስለዚህ መቅደስ ውስጥ እንዳይገቡ ነው መቅደሱን ከፍተው ፊት ለፊቱ ነው እንዲያዩት። ይሄ በመከራ የመጣ፣ መከራ የመጣ፣ ልናዝን ነው እንጂ ልንከተለው አይገባም። እነሱም አሁን ጫማ አድርገው ይገባሉ እነሱ ጋር፣ እኛ ጫማ እናወልቃለን። ለምንድን ነው ጫማ አድርገው የሚገቡት? አይታችኋል። ባለፉት ዓመታት እንኳን የትንሣኤ ጊዜ፣ የገና ጊዜ ስንት ቦምብ ነው የፈነዳው። እኛ ጋር እኮ የለም ይሄ። ስለዚህ ምዕመናኑ፣ ካህናቱ ጫማ አውልቀው ነው መቅደስ የሚገቡት። ምዕመናኑ ግን አድርገው እንዲገቡ የፈቀዱት ለምንድን ነው? ችግር ቢመጣ፣ አክራሪ እስላም ቢመጣ፣ የሚያርድ ቢመጣ ማምለጥ አለባቸው። ጎበዝ፣ እኔና እናንተ ይሄ መከራ የለብንም፣ ይሄ ችግር የለብንም።
ስለዚህ ሳይቸግር ጨው ብድር እንደሚባለው ውስጥ ልንሄድ አንችልም። እነሱ ይሄን የሚያደርጉት ቸግሯቸው ገዳሞቻቸው ጋር ሄዳችሁ እንደሆነ ልክ እንደኛ ነው። ከውጭ ነው ጫማ የሚያወልቁት። ለምን? የገዳም መነኩሴ ወስኖ የገባ ነው፣ መከራውን መቀበል አለበት። እነዚህ ግን ምዕመናን ናቸው። ብትታረድም ብትሞትም ተቀመጥ ብሎ ሰው ላይ መፍረድ አይቻልም። ወስኖ የመጣው ነው ሰው ላይ ካልሆነ ብዙ እንዲህ አይነት ነገሮች አሏቸው። ጠፍቶባቸዋል። ለምሳሌ ቅዳሴዎቻቸው ጠፍተዋል። 3 ቅዳሴ ነው የቀሯቸው። የእኛ አባቶች ግን 14 ቅዳሴያት ነው ጠፍቶ ብዙ ነገር ጠፍቶባቸዋል። ብዙ ነገር በአንድ ወቅት እኮ ቤተክርስቲያኖቻቸው ከአንድ ቤተክርስቲያን ማልቃ ከምትባለው እቺ በታምረ ማርያም ላይ የምናገኛት ከማልቃ ከምስር ሀገር ከማልቃ የወጣች ስርዓት ናት ይላል እና ከእሷ በስተቀር በሙሉ ቤተክርስቲያናቸው የሸንኮራ አገዳ መጋዘን እንዲሆን መንግስት አዝዟል። በሙሉ እኛ ይሄ ገጥሞናል። እና እነሱ በችግር ውስጥ ስለኖሩ ያ ችግር ያመጣው ጠባሳ አለ። ቅድም ልክ እኛ የግራኝ ችግር እስካሁን እንዳለቀቀን ማለት ነው። ግራኝ ያመጣነው ጣጣ እስካሁን እንዳለቀቀን እንጂ በጥንቷ ቤተክርስቲያን እኮ የማይቆርብ የለም። ገድሎቹን ድርሳናቱን ስታነቡ ይነግሯቸዋል። በተክሊል የማያገባ የለም። በቁርባን የማይቆርብ አልነበረም። በኋላ ነው ለመድነውና ያመጣነው። ልክ እኛ እንደዚህ ችግር ወደዚህ እንዳመጣን ሁሉ እነሱም በችግር ምክንያት ያመጡት ካልሆነ በስተቀር በሰባቱ ምስጢራተ ቤተክርስቲያንና በነገረ መለኮት አንድ ስለሆን ነው ከአምስቱ እህት አብያተ ክርስቲያናት እኛም እነሱም የምንቆጠረው ማለት ነው። ቀሪውን ደግሞ እግዚአብሔር ይግለጽልን።